ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ባለፈው የሉቃስ ትምህርታችን ያቆምነው እንግዲህ ምዕራፍ 3ን እንማራለን ብለን ሁለቱን ምዕራፎች ባለፉት ትምህርቶች ተምረናቸዋል። አሁን ከምዕራፍ 3 ተነስተን ደግሞ የምንችለውን ያህል እናነሳለን። እንግዲህ ጌታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም ይላል በመጨረሻው በምዕራፍ 2 የመጨረሻው ቃል ላይ፣ ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። ያ እንግዲህ እግዚአብሔር ልጁን ያከበረውን ከሦስቱ አካል አንዱ የሆነውን ወልድን በሞገስ፣ በፍቅር፣ በክብር፣ በእውነት፣ በጥበብ ሁሉ ያሳድጋል። ያ ቃሉን ለመፈጸም ይከናወን ነበር። እንግዲህ ያንን ብለን ነው ያቆምነው። ምዕራፍ 3 ላይ ግን ጢባሪዮስ ቄሳርም በነገሰ በ15ኛይቱ ዓመት ጴንጤናዊ ጲላጦስም በይሁዳ ሲገዛ፣ ሄሮድስም በገሊላ የአራተኛው ክፍል ገዢ፣ ወንድሙ ፊልጶስም በጢሮስ በጥራኮኒዶስም አገር የአራተኛው ክፍል ገዢ፣ ሊሳኒዮስም በሳቢላኒስ የአራተኛው ክፍል ገዢ ሆነው ሳሉ፣ ሐናና ቀያፋም ሊቀ ካህናት ሳሉ፣ የጸሐፍት ፈሪሳውያን አለቆች ማለት ናቸው። የእግዚአብሔርም ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። እንግዲህ የዮሐንስን ጽንሰትና ውልደት ከዚህ በፊት ተምራችሁታል፣ ሰምታችሁታል። በነቢዩ በኢሳይያስ ቃል፣ የመጽሐፍ ቃል ማለት ነው። የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮኸው ሰው ድምፅ አዘቅቱ ሁሉ ይሙላ፣ ተራራው ኮረብታውም ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን፣ ሥጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ ብሎ እያለ እየጮኸ ይመሰክርና ያስተምር ዘንድ ይህ ቃል ቀድሞ ተነገረ። ስለማን? ስለ እግዚአብሔር፣ ስለ ቸሩ መድኃኔ ዓለም። በቃ ይሄ የጠፋው ዓለም ሁሉ ይስተካከል ነው። ይህንን ምስራች ለመንገር ደግሞ ዮሐንስ ነው እግዚአብሔር የቀባው፣ ይህንን እንዲናገር ማለት ነው። ይህንን እንዲያደርግ ለእግዚአብሔር እንዲያመቻች ስራውን ለቸሩ መድኃኔ ዓለም መንገዱን እንዲያስተካክል ቀድሞ የላከው የእግዚአብሔር ባሪያ ተብሎ እንደተጻፈ ይላል። ለኃጢአት ስርየት የንስሐን ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው አገር ሁሉ መጣ ይለናል። ዮሐንስ። ስለዚህ ከእርሱ ሊጠመቁ ለወጡት ሕዝብ እንዲህ ይላቸው ነበር። ይህን ትምህርቱን እየሰሙ እንጠመቅ እያሉ ለሚያስቸግሩት ሁሉ ምን ይላቸው ነበር? እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? አያችሁ፣ የእፉኝት ልጆች እኮ ነው ያላቸው። የክፉ ስራዎች ሁሉ ምሳሌ እባብ። እፉኝት ማለት እባብ ነው። የእባብ ልጆች እኮ ነው ያላችሁ። ማን ነው ከሚመጣው ቁጣ እንድትሸሹ የመከራችሁ? እኔ ጋር ወደ እኔ እንድትመጡ? ይሁን ጥሩ። እንግዲህ ለንስሐ የሚገባ ፍሬ አድርጉ። ይህንን ቃል ልብ ብላችሁ ሰው ለንስሐ የሚገባ ፍሬ ማድረግ ካልቻለ፣ በልቡም በሐሳቡም በነፍሱም ካልተለወጠ፣ በትክክል በእግዚአብሔር ፊት ወድቆ ንስሐ ካልገባ፣ እንደው ለይስሙላ ብቻ ንስሐ ገባሁ እያለ ከሚያፌዝ ከሚያላግጥ በትክክል ለንስሐ የሚገባ ፍሬ አድርጉ። በተግባር የሚገለጽ ንስሐ ማድረግ እንደሚገባን ይቺ ቃል ራሷ ትመክረናለች። አብርሃም አባት አለን ማለትን አትጀምሩ፣ እኔ ፊት መታችሁ ይህንን አትኩራሩበት ነው እኮ ያላቸው። ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁና። አዎ እዚህም ዛሬ የገጠመን ይሄ ነው። የተዋሕዶ ልጅ ነኝ፣ የኦርቶዶክስ ልጅ ነኝ፣ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ልጇ ነኝ፣ አባል ነኝ፣ ምእመን ነኝ። አዎ ነህ፣ ልክ ነው። በዚህ አትኩራራ። በግብር ግን መሆንህን አረጋግጠው። በግብር በተግባር እንደ ቃሉ ኖረህ እንጂ እንዲሁ በወሬ በምላስ አይደለም። በተግባር የሚገለጽ እምነት ሲኖርህ ነው። ስለ እምነት እንግዲህ ብዙ ተምራችኋል፣ ጀምረናል፣ ገና ብዙ እንማራለን። ግን እምነት በተግባር ሲገለጽ ነው። ያልተገለጸ በተግባር ያልተገለጸ እምነት በራሱ ሙታን ነው፣ ሙት ነው፣ የላችሁም፣ በቃ የላችሁም ነው። አሁንስ ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ሰማችሁት አይደል? ይኸውላችሁ እንግዲህ በሄዳችሁበት ቃል ሁሉ በእግዚአብሔር ቃል ውስጥ ሁሉ ሕይወትን፣ መዳንን፣ ብርሃንን፣ እውነትን ትሰማላችሁ በአንድ በኩል፣ በሌላ ደግሞ ጥፋትን፣ ሞትን፣ እሳትን፣ ጨለማን ይህንን ትሰማላችሁ። ምርጫ እግዚአብሔር ገና ከመጀመሪያው ምርጫ ነው ያስቀመጠው። ምርጫ ነው ያስቀመጠው። ምረጥ፣ ደስ ወዳለ እጅህን ስደድ ነው ያለው። ዛሬም እኛ ይህንኑ ስናስተምራችሁ እኮ በምርጫ ነው። የኢትዮጵያ ዓለም ብርሃን ቤተሰቦች እውነተኞች ሁሉ መርጠው እኮ ነው ብርሃኑን፣ እውነቱን፣ ሕይወትን፣ ውሃውን፣ በጎውን፣ መልካሙን እግዚአብሔር የሚወደው መርጠው ነው የቆሙት። ክፉ አድራጊዎች ደግሞ ምክር የማይሰሙ ደግሞ እሳቱን፣ ጨለማውን፣ በቃ ጥፋቱን እነዚህን ነው የመረጡት። በምርጫ ነው እንግዲህ ምርጫ ነው። ይህ የምትሰሙት ዓለም ሁሉ እኛን ሲቃወም መርጦ ነው። ወደ እኛም ሲመጣ መርጦ ነው። በምርጫ ነው። እግዚአብሔር ሁል ጊዜ ዘመናትን ሁሉ ሲያከናውን ምረጥ፣ ይኸው ሕይወትም ሞትም በፊትህ ሁለቱም ቆመዋል፣ መርጠህ እጅህን ስደድ ነው ያለው። ሕዝቡም አለ እንግዲህ ቃሉ እንግዲህ ምን እናድርግ ብለው ይጠይቁት ነበር። መልሶም ሁለት ልብስ ያለው ለሌለው ያካፍል፣ በተግባር እምነታችሁን ፈጽሙ ነው እያለ ያለው እሱ። ምግብም ያለው እንዲሁ ያድርግ ይል ነበር። ቀራጮችም ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዘላችሁ አብልጣችሁ አትውሰዱ። ወገኖች ይሄ በጣም ያስደንቃችኋል እኮ። ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ከሚያስፈልጋችሁ ለልብሳችሁ፣ ለምግባችሁ፣ ለሚያስፈልጋችሁ ነገር ከሚበቃችሁ በላይ አትሰብስቡ፣ አታግበስብሱ፣ አትውሰዱ፣ ለሌላው ስጡት። ጸሐፍት ፈሪሳውያን፣ የዘመናችን አለቆች፣ ሕንፃ የምትሰሩት፣ ፎቅ የምታከማቹት፣ ገንዘብ በባንክ የምታጉሩት፣ ይህ ሁሉ የምትሰበስቡት ሁሉ ለምናችሁ ነው? የትኛውን ሆድ ልትሞሉበት ነው? ምን ልትለብሱበት ነው? ምን ልታደርጉት ነው? እናንተ ቀድማችሁ መንኩሰናል ሞተናል ያላችሁ ሰዎች አይደላችሁ? እስቲ መዝኑት፣ ራሳችሁ መዝኑ። ምን እናድርግ? ዮሐንስን ሲጠይቁት ምን እናድርግ? ይበቃሃል፣ ይኸው እኔን አታየኝም? በቃ የምበላው ካለኝ የምከልለው ልብስ ካለኝ በቃ ይሄ ጉደል እንጂ የዕለቱን ካገኘው እኔ ምን አስጨነቀኝ? ይሄም ብላችሁ አይደለ ዓለምን ንቃችሁ አልነበረም እንዴ? ይሄንን ምክር እስቲ ወደ ራሳችሁ ይዩት። ጭፍሮችም ደግሞ እኛ ደግሞ ምን እናድርግ ብለው ይጠይቁት ነበር። እርሱም በማንም ግፍ አትስሩ። ሰምተሃል? የዛሬ ታጣቂ፣ የዛሬ ፖሊስ፣ የዛሬ ደህንነት፣ የዛሬ ዳኛ፣ የዛሬ ፖለቲከኛ ምን እናድርግ መቼም ማለት አይቀርም። ምን እናድርግ እንደው ክርስቲያን ነኝ ካልክ ምን እናድርግ ብለህ ልትጠይቅ ትችላለህ። ምንድን ነው ያለው እግዚአብሔር? በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁም ይብቃችሁ። የግቡ አለቆች በደሞዝ ብቻ የምትኖር ነህ። አሁን ግፍ አሰራም። ስንቱን የተጨፈጨፈው ዛሬ በኢትዮጵያ ምድር ላይ። ይህን ቃል ስትሰሙት አሁን እውነቴን ነው የኢትዮጵያ ዓለም ብርሃን ቤተሰቦች እናንተ ራሳችሁ ምስክር ናችሁ። እንግዲህ የሚሰራውን ታዩታላችሁ። ይጠይቃሉ፣ ግን አያደርጉትም እኮ። ሕዝቡም ሲጠብቁ ሳሉ ሁሉም በልባቸው ስለ ዮሐንስ ይህ ክርስቶስ ይሆንን ብለው ሲያስቡ ነበር። እውነቱን ምክሩን ከመስማት ይልቅ ስለ ማንነት። እኛም አሁን የገጠመን ይሄ አይደለም ወገኖቼ። እንዲህ ይሄ ትምህርት አሁን ይሄ ቴዎድሮስ ነኝ የሚለው ወይም ደግሞ ይሄ ማን ነው? ዝም ብለው እንዲህ ነው ይሉታል፣ እንዲያ ነው ይሉታል። ምን አዛዛ እዛ ጋር ምን አስኬደህ? እውነት ካለ በቃል ውስጥ እውነቱን ጨብጥ።
እከሌ ማን ነው? እከሌ ምንድን ነው? ምንድንህ? ማንህ? የእሱን ዘር ማንዘር፣ መነሻውን መድረሻውን በቃ መረጃ ሰብሳቢ ምን ያደርግልሃል? ምን ይጠቅምሃል? ከሱ የሚወጣው ቃል አሁን እኔ ከምናገረው ቃል የሚጠቅምህ ካለ ያንን መዝነህ አትይዝም። የሚያድንህ ያ የእግዚአብሔር ቃል ነው የሚያድንህ እንጂ እኔ ማንም ሆንኩ ማንም ለአንተ እኔ ምንድን ነኝ? እኔ አዳኝህ ነኝ? ሕይወት የምሰጥህ ነኝ? ነፍስህን የምታደግ ነኝ? አይደለሁም። እኔ አንድ ተራ መልእክተኛ ነኝ። በቃ ተራ አገልጋይ ነኝ። እግዚአብሔር ዕጣ ደረሰብኝና እግዚአብሔር አገልግል አለኝ። እሺ፣ ምፈራው ምወደው ማከብረውን አምላኬን፣ እምወዳት ማከብራት እጅግ እምወዳት እናቴን፣ የምታመንባቸው ቅዱሳን ሊቃነ መላእክት የመከሩኝን ያዘዙኝን ንገር ያሉኝን አደርጋለሁ። ለምን? ነፍሴን ለማዳን፣ ታዝዤ ለመገኘት፣ ነገ ከጥፋቱ ለማምለጥ፣ ደግሞም የችን የዘላለም ሕይወት እንኳ እንደማንም ታናሽ እንኳ ሰው ሆኜ እዛች እንድገባ በቃ ስለ ነፍሴ ነው። ምን ምጮኸው ምለፈልፈውም ለዛ ነው። ስለ ሌላው አንተ ስለምትመረምረው እሱ ጊዜው ሲመጣ ሲደርስ ያኔ እውነቱ ይገለጽ። እኛ ምን አገባን አሁን? በሰዓቱ እውነቱ ይገለጽ የለም እንዴ? ምንም እኮ ጨለማ ውስጥ ተደብቆ የሚቀር ነገር የለም። ወደ ብርሃን የማይወጣ ነገር የለም። ወደ ብርሃን ይወጣል ሁሉ ነገር። ማንም ተሸፍኖ የሚቀር ነገር የለም። ስለዚህ ምርመራው ምን ያስፈልጋል? በቃ ክርስቶስ ነው፣ ማን ነው፣ ሙሴ ነው፣ እንዲህ ነው እያሉ ስለ ዮሐንስ እሱ ትምህርት እያስተማራቸው ትምህርቱን ከማድመጥ ይልቅ ስለ እሱ ማንነት ይመረምራሉ። እኔስ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጥፍር መፍታት ከማይገባኝ ከእኔ የሚበረታ ይመጣል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥላል አላቸው። ይሄ ነው አሁንም እያልናችሁ ያለ ነው። መድኃኒታችን ቸሩ መድኃኔዓለም መድኃኒታችን ኢየሱስ ክርስቶስ ይህንን ነው የሚያደርገው። ፍርዱም ሰዓቱም ይኸውም ጊዜውም ይሄ ነው። ስንዴ ወደ ጎተራ ነው። ስንዴው መልካሙ ወደ ትንሣኤው ይሻገራል። ጎተራው የሰላሙ ጊዜ፣ ጎተራው መልካሙ ዘመን፣ መጽናኛው ዘመን ነው። ገለባው ደግሞ ይሄ የምታዩት ሁሉ የሚግበሰበሰው በሙሉ ለእሳት ምን ይደረግ እንግዲህ። ስለዚህ ሕዝቡም በብዙ ሌላ ምክር እየመከራቸው ወንጌልን ይሰብክላቸው ነበር። የአራተኛው ክፍለ ገዥ ሄሮድስ ግን ስለ ሄሮድያዳ፣ ስለ ወንድሙ ስለ ፊልጶስ ሚስትና ሄሮድስ ስላደረገው ሌላ ክፋት ሁሉ ዮሐንስ ስለገሰጸው ይህን ደግሞ ከሁሉ በላይ ጨምሮ ዮሐንስን በወህኒ አገባው። መከራ ተቀበለ። እንግዲህ ዮሐንስ ይሄ ነበረ። ፊት ለፊት ተናጋሪ ነው፣ እውነትም መስካሪ ነው። አይ ወደኋላ አይልም እና ያንን አቋሙን በመቃወም ወህኒ ከተተው፣ አሰሩት። ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ይኸውላችሁ ሕጉን ፈጸመ። ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅም ከሰማይ መጣ። አያችሁ፣ አብ ወልድን አከበረው። አብ ወልድን ከፍ አደረገው። ኢየሱስም ሊያስተምር ሲጀምር ዕድሜው 30 ዓመት ያህል ሆኖት ነበር። እንደመሰላቸው የዮሴፍ ልጅ ሆኖ የኤሊ ልጅ እንደመሰላቸው ማለት ለነሱ እንደመሰላቸው ነው፣ ግን በዮሴፍ ስለሚጠራ ማለት ነው። የዮሴፍ ልጅ ሆኖ የኤሊ ልጅ፣ የማቲ ልጅ፣ የሌዊ ልጅ፣ የሚልኪ ልጅ እያለ ወደኋላ ይሄዳል። ይሄ የዘር አቆጣጠር እንግዲህ የዮሴፍን ልደት ሲያመጣ ነው፣ ሲያጠይቀን ነው። ይህንን ሁሉ ስንዘረዝር ከምንውል እንለፈውና ወደ ምዕራፍ 4 ዘለቅ እንበልና እውነቱን ሌላውን ቃል እንይ። ምዕራፍ 4 ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። እንግዲህ በመንፈስ ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። በእነዚያም ቀኖች ምንም አልበላም፣ ከተጨረሰም በኋላ ተራበ ይለናል። ይህ እንግዲህ ብዙ ጊዜ አብይ ጾምን የምንጾመው ይህንን የጌታን ስራ እኛም ልጆቹ ለመፈጸም ነው። ያንን 40 ቀን ጾማለን። እንዳውም አባቶች በደነገጉት መሰረት 15ቱ ቀን ተጨምሮ እኛ የምንጾመው 55 ቀን ነው። አግባቡም ይሄ ነው። በአባቶቻችን የተደነገገ ሕግ ነው። መነሻው ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው 40 ቀን ነው። አባቶቻችን ደግሞ ጾም በመጨመሩ ወገኖቼ ክብር ነው፣ ትርፍ ነው፣ በረከት ነው እንጂ ጉድለት የለውም። ከ40ው ቀን ሲቀንሱት ከ55ቱ አባቶች ካቆሙት ብንቀንሰው ግን ማጉደል እንጂ ከመቀነስ የሚገኝ ትርፍ የለም። ከመቀነስ የሚገኝ ትርፍ የለም። ጾምን ከመቀነስ የሚገኝ ትርፍ የለም። በመጨመሩ ጾምን በመጨመር ግን የሚገኝ በረከት መልካም ነገር እንጂ ጥፋት የለም። እንግዲህ ዲያብሎስ ይህንን ጾም በጾመበት ሰዓት ፈተነው ጌታችን መድኃኒታችን ኢየሱስ ክርስቶስን። የእግዚአብሔር ልጅ ከሆንክ ይህንን ድንጋይ እንጀራ ሁን ብለህ እዘዝ አለው። ኢየሱስም ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ይህ ለእኛም ነው። መብል ብቻውን ትርጉም የለውም። ለነፍሳችን የእግዚአብሔር ቃል ያስፈልጋታል። ዛሬ ይሄን ትምህርት የምንሰጠው ሁሉ ለነፍሳችን ምግብ ስንል ነው። ዲያብሎስም መልሶ ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው። እንግዲህ ወደ ዓለም አደለ የተጣለው፣ የዓለሙም ገዢ እኮ ተብሏል ዲያብሎስ። ስለዚህ ነው ዲያብሎስም ይህን ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣ ለምወደውም ለማንም እሰጠዋለሁና ለአንተ እሰጥሃለሁ አለ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስም ቸሩ መድኃኔዓለም መልሶ ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ይሄ ነው፣ እርሱንም ብቻ አምልክ ነው። ልብ በሉ። ወደ ጠንቋይ የምትሄድ የአምላክ ያክል ሰውን የምታመልኩ ሰዎች ሁሉ ልብ ብላችሁ አድምጡ። አምላክህን ብቻ ታመንበት። የሚመለክ እግዚአብሔር ብቻ ነው። አብ፣ ወልድ፣ መንፈስ ቅዱስ የሚመለክ የፈጠረህ፣ ያዳነህ፣ ያቆመ፣ ያኖረህ እሱ ብቻ ስለሆነ እሱ ነው የሚመለክ። እሱ ያከበራቸውን ነው የምታከብረው። እሱ የወደዳቸውን ነው መውደድ ያለብህ። እሱ የሚሰማቸውን ነው ለእነሱም እንዲያማልዱህ እንዲረዱህ የምታደርገው። እውነት ሁሉ ግልጽ ሊሆንልህ ይገባል። እግዚአብሔር ብርሃኑን አልሸፈነም፣ ግልጽ ብርሃን አድርጎ ነው ያሳየ። ወደ ኢየሩሳሌምም ደግሞ ወሰደው፣ በመቅደስም ጫፍ ላይ አቁሞ ይጠብቁ ዘንድ መላእክትን ስለ አንተ ያዘልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንህ ከዚህ ወደ ታች ራስህን ወርውር አለው። ኢየሱስም መልሶ ጌታ አምላክን አትፈታተነው ተብሏል አለው። ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ። ይህ ነገር እንግዲህ ወገኖች ብዙ ጊዜ እግዚአብሔርን እናመልካለን የምንል ሰዎች አንድ የምንስተው አሰራር አለ። እግዚአብሔር ያውቃል እያልን ዓይናችን እያየ ሕሊናችን እየመዘነ የሚመዝን አእምሮ ሰጥቶናል። ከፊታችን ያለው ክፉ ነገር፣ መጥፎ ማሰናከያ ነገር ፊታችን መኖሩን እያወቅን እግዚአብሔር ያውቃል ብለህ በዛ በክፉ ነገር ላይ ብትሄድ እግዚአብሔርን እየተፈታተንክ መሆኑን ልታውቅ ይገባሃል። ጎርፍ ሞልቶ ውሃው ሞልቶ አፍንጫው ድረስ ያም ውሃ አንድ ሰውን እንደሚወስድ አይምሮ ያውቃል። ጫፉ ላይ ቆመ እግዚአብሔር ያድነኛል ብለው ጎርፍ ውስጥ ብትገባ ያ ጎርፍ ይዞ ይሄዳል። ለምን? ሕሊና አለህ፣ ክፉና በጎን ትለያለህ። የሚመዝን አይምሮ ሰጥቶሃል። ያ አደጋ እንደሚያደርስብህ ታውቃለህ። ስለዚህ ከዛ ከአደጋ ራስን ቆጥበህ ቆመ ውሃው ካለፈ በኋላ ችግሩ ካለፈ በኋላ መሄድ ስትችል መታገስና መጠበቅ ስትችል በገዛ ራስህ እግዚአብሔር ያውቃል ብለህ ዝም ብለህ በድፍረት ብትሄድ በራስህ በተሰጠ አእምሮ ባለመጠቀምህም ባለመመዘንህም እግዚአብሔርን ስለተፈታተንከው ትቀጣበታለህ። ይህ ትምህርት አሁን በአሁኑ ዘመን ብዙ ሰዎች ራሳቸው እያጠፉ መከላከል የሚገቡትን እግዚአብሔርን ምናልባት እንኳ ለምን ይህ አልሆነም ብላችሁ ልትሉ የምትችሉት ቢኖር ከእናንተ የተሰወረ አደጋ ከእናንተ የተሰወረ ጥፋት፣ የዲያብሎስ ሽመቃ፣ ሌሎች ሌሎች ማሰናከያዎች ካሉ እውነተኛ የእግዚአብሔር ወዳጅ ከሆንክ እግዚአብሔር ይጠብቅሃል። ለምን? አእምሮህ አያየውም፣ አይመለከተውም፣ አያስተውለውም። ስለዚህ እግዚአብሔር ደግሞ ያንን የተሰወረ ነገር ልጁን እንዳያሰናክልበት ይጠብቃል። ይሄ ነው። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለችው አገር ሁሉ ዝና ወጣ። እርሱም በምኵራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ይሄ እንግዲህ እውነት ሲገለጽ ይሄ ነው። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኵራብ ገባ። ሊያነብም ተነሳ። የነቢዩን የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል። አያችሁ፣ የኢሳይያስ ትንቢትን መፈጸሙን ለማስረገጥ አንድምታውንም ለመግለጽ ይህንን ቃል እንዲወጣና እንዲነበብ አደረገ። ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኵራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። ለምን? ይህ ቃል እየተነበበ ነበረ ማለት ነው። እና የጊዜውን መፈጸም እየነገራቸው ማለት ነው። የጊዜውን መፈጸም እየነገራቸው እሱም የዚህ ትንቢት መፈጸሚያ መከናወኛ መሆኑን እሱ ራሱ ጌታ መሆኑን እየነገራቸው ነው፣ እየጠቀሰላቸው። እንግዲህ ካላስተዋሉት ምን ይደረግ ነው እንጂ እውነቱ ይሄ ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመረ አላቸው። በቃ ሁሉም ይመሰክሩለት ነበር። ካፉም ከሚወጣው ከጸጋው ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። እንግዲህ ልደቱን ነው እነሱ የሚያስቡት፣ የሥጋ ሐሳቢዎች ስለሆኑ ምን ያደርጉ? እግዚአብሔር እኮ ልብን ካለወጠ ልብን ካለካ ወደ እውነት መሄድ እኮ በጣም አስቸጋሪ ነው ወገኖቼ። እንዳላበዛባችሁ በዚህ ትምህርቱን እንግታውና አጠር ብላ ማሳሰቢያ ብዙ ሰዓቱን ስለወሰደ ይቺ ትምህርት ደግሞ በትንሹ እየጣፈጠች ብትቆም ይሻላል። በሚቀጥለው ሙሉውን ሰፋ አድርገን እንማራታለን እና እዚህ ላይ እናቁመው። እንግዲህ ወገኖቼ፣ የእግዚአብሔር ቤተሰቦች በትምህርቱ ብዙ እንደምትጠቀሙበት እግዚአብሔርም በዚህ በሚሰነዘረው ትምህርት ውስጥም እንደሚናገራችሁ እንደሚያስተምራችሁ እርግጠኛ ነኝ። ብዙም በዚህ እንደምትጠቀሙበትም እግዚአብሔርም ደግሞ ልባችሁንም አእምሯችሁንም የሚገዛውን ማጽናኛ ሁሉ እንደሚያደርግ እረዳለሁ። በማስተዋል ስለሰማችሁኝ እግዚአብሔርን አመሰግናለሁ፣ እናንተንም አመሰግናችኋለሁ። ማሳሰቢያ ለሰማችሁ ደግሞ እድሉ ለገጠማችሁ ምናልባትም ላልወደዳችሁትም እሱ ችግር የለውም፣ አልወደዳችሁትም አትስሙ። ወዳችሁ ላደመጣችሁት በተለይ ለመላውም የአዳም ዘር ሁሉ የመጨረሻዋን ማሳሰቢያዬን ግን ብትጠቀሙባት ትጠቅማችኋለች። ብትጠቀሙባት ትጠቅማችኋለች። ባትጠቀሙባት ደግሞ በጣም በጣም ትጎዳችኋለች። በፍርድም ሰዓት ምስክር ሆና ትመጣባችኋለች። ይህ ቃሌን በዚች በመጨረሻ ባንቺን ትምህርት ስዘጋ እናገራለሁ። ስለሰማችሁኝ አመሰግናችኋለሁ። የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅኖች፣ የዋሆች ትሑቶች ሁሉ እግዚአብሔር ይባርካችሁ። ከእግዚአብሔር የሆነውን እውነት ለመስማት ልባችሁን ስላቀናችሁ ሁሉ አሁንም እግዚአብሔር በዘመን ሁሉ እናንተን አክብሮ ባርኮ ቀድሶ አጽንቶ በቃሉ አበርትቶ ይጠብቃችሁ፣ ይባርካችሁ። በውስጣችንም ስላለው መታዘዝ እርስ በርስም ስላለን ፍቅር ሁሉ ጸንታችሁ ስለቆማችሁ ሁሉ አሁንም ፍቅራችሁን አበርቱ፣ አሁንም መታዘዛችሁን አበርቱ፣ አጠንክሩ። ተሳሰቡ፣ ተዋደዱ። በክፉ ዘመን ፍቅራችን ሊበረታ ይገባል። በክፉ ዘመን ልንተሳሰብ ይገባል። በትእዛዙ ላይ ጥብቅ አቋምና ጽኑ ጽናት ሊኖረን ይገባል።
ስለዚህ በርቱ፣ እግዚአብሔር ያበርታችሁ። አሜን።
ደካማው እምነቴ እየለየኝ ነው። አረሳሽም ድንግል እማጸንሻለሁ፣ አማላጅነት መድህን ነው አውቃለሁ። እመ አምላክ እመ